የ2026 የዓለም ዋንጫም በዩኤስኤ፣ ካናዳና ሜክሲኮ አስተናጋጅነት ይደረጋል። ከአፍሪካ ሀገራት ተሳታፊዎችን ለመለየት እንዲረዳ ምድቦች ተለይተዋል። ሀገራችን ኢትዮጵያ በምድብ 1 ከግብፅ፣ ቡርኪና ፋሶ፣ ጊኒ ቢሳው፣ ሴራሊዮንና ጅቡቲ ጋር ተደልድላለች። ኢትዮጵያ በ2014 ድግስ ለመታደም ከጫፍ የደረሰችበት ትልቁ ታሪኳ ነው። አሰልጣኝ ሰውነት ቢሻውና ያ ዝነኛ የተጫዋቾች ስብስብ በቅድመ ማጣሪያ ጅቡቲን በደርሶ መልስ 5-0 አሸንፎም በምድብ 1 ነበር የተደለደለው። ደቡብ አፍሪካም፣ ቦትስዋናና ሴንትራል አፍሪካ ሪፐብሊክ በምድብ 1 ከኢትዮጵያ ጋር ነበሩ። ኢትዮጵያ በ13 ነጥቦች ምድቡን በበላይነት ፈጸመች። እናም ከምድብ 6 አንደኛዋም ናይጄሪያ ጋር ወደ ብራዚል ለመጓዝ ተፋለመች። በመጀመሪያው ጨዋታ ከምርጥ ጨዋታ ጋር 2-1 ተሸነፈች። የመልስ ጨዋታው 2-0 ለምዕራብ አፍሪካዎቹ ነበረም። እናም በደርሶ መልስ ፍልሚያ ሳይሳካ ቀረም። ቀጥሎ የነበሩ ሙከራዎችም አልተሳኩም። ከአትላንቲክ ማዶ ለሚደረገው ድግስ ለሌላ ፈተና ብሔራዊ ቡድኑ ወደ ሞሮኮ አምርቷል።
Training የጀመርንበት ቀን ያው እሁድ ነበረ። ቅዳሜ ማታ አሰባስበን ያው እሁድ ጀመርን። ከእሁድ እስካሁን ባሉት ጊዜያት ማለት ወይም ቀናት የስድስት training አድርገናል። I think የሰባት training አድርገናል። አንድ double አድርገናል። ሰባት training ማለት ነው። እንግዲህ በዚህ በቆየንባቸው ጊዜያቶች የ6 ቀናት የሰባት training ማለት ነው። የተጠሩት ተጫዋቾች ብዛት 30 ነበር እንደምታውቁት። ከ30ዎቹ ያው በራሳቸው አንዱ ያው ጌታነህ የምታውቁት ነው። ጌታነህ ከዚህ ቀደም ያው ለብሔራዊ ቡድን ለማገልገል ያው ይበቃኛል የሚል ቆራጥ አቋም ነበረው። አሁን እንግዲህ ምናልባት አቋሙን ቀይሮ ይሆናል በሚል ነበር የመረጥነው። ነገር ግን ያው በአቋም እንደጸና ያው መጥቶ ነገረኝ። እሱ አንድ ነው። ሁለተኛው አቡበከር ነው። ያው የጉዳቱ ሁኔታ ገና የመጨረሻው ደረጃ ላይ ስለሆነ መምጣት አልቻለም። ሶስተኛው የሽመልስ ነው። ሽመልስም እንደዚሁ የመጨረሻው ጨዋታ፣ አምስተኛው ጨዋታ I think ይመስለኛል ጉዳት ነበረበት። እኔም አይቼዋለሁ። ሲወጣ ተቀይሮ ወጥቷል። በእረፍት አልተመለሰም። ሰው ጉዳት ላይ እንደነበር አውቃለሁ። ምናልባት የማገገም ሁኔታ ታይቶበት ከሆነ በሚል ነበር ጥሪ የደረሰው። ነገር ግን እሱም ደውሎ ያው ከህመሙ ሊሻለው ስላልቻለ በዛ ምክንያት በራሳቸው ሶስቱም eliminated ሆኑ ማለት ነው። ከዛ እንግዲህ 27 ተጫዋች ይዘን ነው training የጀመርነው። 27 እስከ ዛሬ ያው ስድስት በነበሩን የልምምድ ጊዜያት ጥሩ ጊዜ አሳልፈናል። መጀመሪያ ልምምድ ከመጀመራችን በፊት የመግቢያ የመመሪያና የዲሲፕሊን በሚመለከት አንዳንድ ነገሮች ተነጋግረናል። የአጨዋወት style ኣችንን በሚመለከት detail ብዙ አውርተናል ከተጫዋቾች ጋር ለመተዋወቅም ጭምር ማለት ነው። የዛን ጊዜ ቅዳሜ ማታ ማለት ነው እንደገቡ ማለት ነው። So ከዛ በኋላ ያለው አካሄዳችን ምን ይመስላል የሚለው ነገር ተነጋገርን። ከተነጋገርን በኋላ ጥሩ ነበረ። ከዛ በኋላ እንግዲህ የውጫዊ ዲሲፕሊን እና የ tactical discipline ብለን የምንለያቸው ማለት ነው። በተለይ የውጭ ዲሲፕሊን አንዳንድ ወጣ ገባ ማለት አይነት ነገሮች አይን ስለነበር ከዚህ ቀደም ከውጭም ሆኜ እነሱ ነገሮች እንዲስተካከሉ ተነጋግረናል። ከዛም ደግሞ የመኪና አጠቃቀም አንዳንድ ነገሮችም እንደዚሁ ያው seriously መከታተል እንትን ማድረግ ካለብን ለሀገራችን ለማገልገል እስከመጣን ድረስ ሁሉንም ነገር ማቆም አለብን በሚል ያን አንድ ሰው መኪና የማሽከርከር እንትኑ የለውም፣ concentrate ያደርጋል ማለት ነው። So በዚህ ሁኔታ ላይ ያለፉት የልምምድ ጊዜያት በጣም ጥሩ ጊዜ ነበረ። More ትኩረት ያደረግነው በምንከተለው system ላይ ነው። የአካል ብቃት ስራ ላይ ብዙ ትኩረት አላረግንም። ምክንያቱም በየ team ኣቸው የአካል ብቃታቸው ጥሩ ደረጃ ላይ የነበሩ ስለሆነ ስናያቸውም test ስናደርግ አንዳንድ ነገር ጥሩ ላይ ነበሩ። ነገር ግን ይሄ አጨዋወት style ኣችንን በሚመለከት፣ ይሄ tactical movement ኣችንን በሚመለከት እሱ ላይ ትኩረት አድርገን እየሰራን ነበረ። አንዳንድ የመዘናጋት ሁኔታ ይታዩ ነበረ። እሱን ለማስተካከል ትኩረት አድርገን የሰራነው።
የመጀመሪያ ጨዋታውንም ከሴራሊዮን ጋር ያደርጋል። በአዲሱ የብሔራዊ ቡድን አሰልጣኝ ጥሪ የደረሰው አንጋፋው ጌታነህ ከበደም አቋሜ ቁርጥ ነው፣ ከብሔራዊ ቡድኑ ራሴን አግልያለሁ ያልኩት ላለመመለስ ነው በማለቱ አልተካተተም። የማሜሎዲ ሳንዳውንስ አጥቂ አቡበከር ናስር መጠነኛ ጉዳት ላይ ነው። ቡድኑ ሁለት ጨዋታዎችን ሞሮኮ በስታድ ኤልአብዲም ኤል ጃዲዳ ላይ የሚያደርገው በሜዳው ጨዋታዎችን ማድረግ የሚያስችል አቅም ስላልፈጠረ ነው። ሀገሪቱ የፊፋን መመዘኛ የሚያሟላ ስቴዲየም የላትም። እናም ብሔራዊ ቡድኑ ስደተኛ ነው። የሜዳውን ጨዋታዎች በሰው ሀገር ያደርጋል። በሜዳ መጫወት ብዙ ጠቀሜታዎች አሉት። አንደኛው በደጋፊ ፊት ተጫውቶም የተጋጣሚን ቡድን ጫና ውስጥ መክተት ነው። ይህም ለብሔራዊ ቡድኑ አንድ advantage ነው። በለመዱት ሜዳ በለመዱት አየር መጫወትም ትልቅ ለውጥ አለው። ይህን advantage በግድ አሳልፎ ይሰጣል። በገለልተኛ ሜዳ እንደመጫወት ያለ ነው። ኢትዮጵያ በምትገኝበት ምድብ ግብጽ የመጀመሪያ ተገማች ሀገር ነች። በዓለም አቀፍ ታላላቅ ሊጎች የሚጫወቱ ኮከቦችን የያዘች ሲሆን ያለፈው የአፍሪካ ዋንጫ የፍጻሜ ተፋላሚ ነች። ኢትዮጵያ ከምድቡ ለማለፍ ከፍተኛ ትግል ይጠብቃታል። ከቀጣዩ ጨዋታ በኋላም ከቡርኪና ፋሶ ጋር ሁለተኛ ጨዋታዋን ታደርጋለች። ከምድባቸው አንደኛ የሚወጡ ዘጠኝ ቡድኖች ወደ ዓለም ዋንጫው ያመራሉ። ከሌሎች ክፍለ ዓለማት ብሔራዊ ቡድኖች ጋር በሚደረግ የጥሎ ማለፍ ጨዋታም 10ኛ ብሔራዊ ቡድንም ሊሳተፍ ይችላል። የቀድሞው የኢትዮጵያ ብሔራዊ ቡድንና የቅዱስ ጊዮርጊስ ተጫዋች የአሁኑ የዋሊያዎቹ አሰልጣኝ ትልቅ ኃላፊነት ተቀብለው ወደ ሞሮኮ አምርተዋል። መልካም ጨዋታ፣ ጥሩ ውጤት እመኛለሁ።